አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ ተመልካቾቼ፣ ወዳጆቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ሰላም ለሀገራችን፣ ሰላም ለሕዝቦቻችን ማለት ነው። እንዴት ናችሁ? እንደምን ቆያችሁ? እንደምን ከረማችሁ? ቆይታችሁ እንዴት ነበረ? እኛ ጋር አልሐምዱሊላህ ሰላም ነው። ስራም አሪፍ ነው። ኑሮም አሪፍ ነው። ስደትም አሪፍ ነው። ሸቃሌነትም አሪፍ ነው። መጣች ደግሞ። አይ እኔ ቤት እኮ ጣጣ እኮ ነው። እኔ ቪዲዮ መስራት እኮ አልችልም። እና አሪፍ ነው እላችኋለሁ። ያወራች ሰማዋት ማለት ነው። በተለይ የኔ ኑሮ እኮ ዩቱብ ስሰራ የሰቀቀን ኑሮ ነው የምኖረው። እና እንዴት ናችሁ? ደህና ናችሁ? ሁሉ ሰላም። እንግዲህ ሰሞኑን ችግና ሰርግ ነው፣ ደስ ይላል። እያስቀኑን ነው። እኛም ገብተን እንደምናገባ እያደረጉን ነው። እነ ቸሩ እነ አብርሽ ሩታ፣ የአብርሽና የሩታ ችግ ነው፣ ያው ሽምግልና ነው። ያው ችግ ይባላል በስልጤ፣ በስልጤም በጉራጌም ችግ ይባላል። የእንትና ደግሞ እንኳን ደስ አለህ ብለናል። ቸሩ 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 ዩቱብ ማለት ነውና ቸሩ ዩቱብ እንኳን ደስ አለህ ብለናል። ማሻላ እዚህ ጋር እራት እየሰራው ነበረ። ዘጋው ጋዙ። ቸሩ እንኳን ደስ አለክ። ጋብቻችሁን ያመረ የሰመረ የአብርሃምና የሳራን አድርግላችሁ አይደል የሚባለው? አዎ ያደርግላችሁ። ግን ባታስቀኑን ጥሩ ነው ይመስለኛል። እንግዲህ እሱ በፊት ለምለምን ነበር ያፈቀረው የወደደው። ለምለም ደግሞ ቆፍጠን አይልም፣ እኔ የምፈልገው ቆፍጠን ያለ ወንድ ነው ብላ እንግዲህ ቆፍጠን ያለ ወንድ አግብታለች። ያው አላህ ደግሞ ልጅ ያልወፈቃትም ለምለምም አላህ ልጅ ይወፍቃት። ሰው ልጅ ትዳር ያገባል እንጂ ቃዳ ወልቀድሮ ካላህ ነው ማለት ነው። ስጦታውም ካላህ ነው፣ ካላህ በኩል ነው የሚሰጠው። ልጅም ሆነ ሁሉ ነገር ሀብትም ጤና ሁሉም ካላህ ነው እና ያው አግብታለች። አግብቻለሁ ነው ያለችው። ስታገባ አላየንም። ቀለበት ተሰራለሁ አለች። አግብቻለሁ ግን አላህ ልጅ አልሰጠኝም እያለች ነው። ፈጣሪ ልጅ አልሰጠኝም እያለች ነው። እና እሷን ያነሳውበት ምክንያት ምንድን ነው? እሷን ነበር ያፈቀረው ለምለምን። ለምለም ደግሞ ቆፍጠን ያለ ወንድ ነው እንጂ እንዲህ አይነት ወንድ አልፈልግም አሉ። ልጆች መተው ረበሹኝ ማለት ነው። ለዛ ነው ቆፍጠን ያለ ወንድ ነው የምፈልገው ብላ ነበረ። ቆፍጠን ያለውን አግብታለች። እንግዲህ እሱም ካልፈለግሽኝ ብሎ ለቀቅ ብሏት ነበረ። እኔ እንዲሁም አሜሪኮ ናት ሜሪኮ የምትባል ልጅ ነበረች፣ ሆነች ወፍራም ድንቡሽቡሽ ማለት ነው። ሰማሁን አግብታለች። አዲስ አበባ በፊት ሐዋሳ ነበረ ለስራ የነበረችው ይመስለኛል። አሁን ሜሪኮ የምትባል YouTuber ማለት ነው። ሜሪኮ የምትባል YouTuber ነበረች እና ቀይ ድንቡሽቡሽ በጣም ደስ ትለኝ ነበረች እሷ ልጅ ማለት ነው። እና እንደውም ማሻላ ጥሩ አገኘ እያልኩኝ ነበረ። ለካ እነሱም ለስራ ነው የተገናኙት። ብዙ ጊዜ ቤት አብሮ ይሰራሉ፣ አብሮ ይላፋሉ ምናምን ነገር እና መጨረሻ ላይ ያው እሱም ትቶ ወደ አዲስ አበባ ገባ። እየሰራ እየሰራ ከዚች ልጅ አሁን ከተጋቡት ይመስለኛል ተገናኙ። እኛም ከእናንተ ነው ያየነው እና ይላችኋለሁኝ ማፊሂና በራ እና እንደዛ እላችኋለሁ ውዶቼ። Like፣ share፣ subscribe አድርጉ። የሚያገባውን መብሩክ በሏቸው። እኛንም ወፍቀና ልናገባ ድጋሚ ልናገባ እኛንም ይወፍቀን ማለት ነው። እና እያስቀኑን ነው፣ ኢትዮጵያ ሆኖ እያስቀኑን ነው ማለት ነው። እና እንግዲህ አላህ ከይሩን የምጣው ትዳራችሁ የሁላችሁም የሰመረ ያመረ ያደርግላችሁ። የአብርሃም የሳራ ያድርግላችሁ። ወልዳችሁ የምትከብዱ የምትስሙ የልጅ ልጅ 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 የሚታዩ ያድርጋችሁ ነው ብዬ የምገምተው። ደስ ይላል። ማሻአላ ተባረከላ። ሰው ልጅ በስነ ስርዓት ሲጋባ ደስ ይላል ማለት ነው። እና አላህ ደግሞ ልጅ የሌላችሁ ልጅ ይወፍቃችሁ፣ ጤና የሌላችሁ ጤና ይወፍቃችሁ። ሀገራችንን ሰላም ያርግልን፣ አማን ያርግልን። መባላት፣ መገዳደል፣ መፋጨት ይቅር ይቁም። ፍቅርን ይምጣ፣ ፍቅርን እንስበክ። ጥል ምንም አይመጣም። ጥል ይቀንሳል ያባብሳል እንጂ አሁን እቺ ሩታ በጣም በእህቷ እያለቀሰች ነው። ያው የሰደበቻት ስድብ ከውስጥ ከአይምሮዋ አልጠፋ ብሎ ዛሬ የችጓ ቀን ነው፣ ግን እያለቀሰች ነው። ምንም በምን ምክንያት? በእህቷ ምክንያት። አንዳንድ እህትም እኮ ምቀኛ እህት አለች። አንቺ ስታድጊ እድገትሽን የማትፈልግ እህት አለች እና በእህቷ በጣም ተቀይማ እያለቀሰች ነበር። ዛሬ የትየዋ ቀን የችጓ ቀን ነው። የልጅ ቤት እኮ አስቸጋሪ ነው እና ሩታ በእህቷ በጣም ተቀይማታለች። በጣም እያለቀሰችባት ነበር ዛሬ እና የሰደብሽኝ ስድቦች ከጭንቅላቴ አልወጣ ብሎኛል፣ ከውስጤ ከአይምሮ አልወጣ ብሎኛል እና ብላ በጣም እያለቀሰችባት ነበረ። By the way እህቷን የፈለገችን ባለጌም ብትሆን፣ በቃ የፈለገችን ብትሆን እህቷ እህት ናት። እህቷን አሳልፋ ለባዳ ማስጣት አልነበረባትም። መጥፎን ብትሆን እህቷ ጥሩ ናት ማለት ነበረባት እና ይሄ ነው ይመስላል። አላህ ሰላም ያምጣልን፣ ሰላሙን ያምጣልን፣ ሰላም ያሰማን፣ ፍቅርን ይስጠን እላቸው ወዶቼ like፣ share፣ subscribe አድርጉኝ። አይከፈልበትም። ቅንነት ለራስ ነው። ቪዲዮም ጠቀማችሁ አልጠቀማችሁም like አድርጉን። እስቲ ከሸቃልነት ወደ መዳምነት እንቀየር እኛ ራሱ ማለት ነው። እና ይሄ ይላችኋለሁ። ሁላችሁንም እንኳን ደስ አላችሁ ብለናል። እንዳው ለአብርሽ ትናንትና ሰርቻለሁ፣ ግን አልታየም። مافي ዜሮ እላችኋለሁ። ለማንኛውም ቻው። የልጅ ቤት ስለሆነ ጫጫታ አለ።